ፊልጵስዩስ ምዕራፍ 2 ዛሬ የምንመለከተው ከቁጥር 5 እስከ 11 ድረስ ያለውን ይሆናል ማለት ነው። ከቁጥር 5 ጀምሮ እስከ 11 ድረስ ያለውን እናነባለን። በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተም ዘንድ ይሁን። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰውም አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ስለዚህ እግዚአብሔር እጅግ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አንድ ነገር እንዲመጣልኝ ጠይቄያለሁኝና እሱን አሳያችኋለሁ። እነዚህ ነገሮች ከምን ጋራ ተያይዘው እንደሆነ፣ ለምን ጉዳይ እንደሆኑ ትገምታላችሁ ማለት ነው። እሺ፣ ያኛውንም እነዚህን ነገሮች ተራ በተራ ሳወጣ መገመት ነው የእናንተ ስራ። እና እዚህ ውስጥ ያለው ነገር የመጣልኝ ነገር ማስመሪያ ነገር አለ። ኦ፣ ይሄ ደግሞ ቾክ ነገር ነው። ቾክ ነገር ነው። ወረቀት ላይ የምትሰሩበት ቾክ ነገር ነው። እሺ፣ ይሄ ደግሞ ምንድን ነው? ስፒል ነው። መቀስ፣ ክር፣ እርሳስ። ከዛ በኋላ ደግሞ ይሄ ወረቀት ነው። ምን ማድረጊያ ነው? ዲዛይን መስሪያ ነው። ልክ ነው፣ አግኝታችሁታል። ዲዛይን መስሪያ ነው። ግን ከዚህ ከወረቀቱም አይጀመርም፣ ከዚህ አይጀመርም። መጀመሪያ ሀሳብ ያስፈልጋል አይደለም? ምን ጠይቄ ነው፣ ልብስ ብትን ጨርቅ አግኝቼ ልብስ መስፋት ብፈልግ ምን ምንድን ነው የሚያስፈልገኝ ብዬ ስጠይቅ፣ አይ መጀመሪያ ምን መስፋት እንደምትፈልግ ዲዛይን መኖር አለበት ተባልኩ። ዲዛይን መኖር አለበት። ዲዛይን እንዲኖር ያስፈልግ። ዝም ብለህ ሀሳብ ሳይኖርህ እነዚህን መሰብሰብ አትችልም ተባልኩ። ከዛ እነዚህ አሁን ያየናቸው እቃዎች ያስፈልጋሉ። ከዚያ በኋላ ግን እንደዚህ አይነት ንድፍ መስሪያ ወረቀት ያስፈልጋል ተባልኩ። ንድፍ መስሪያ ወረቀት ያስፈልጋል። ያለሱ ያለዚህ እነዚህ ነገሮች ሁሉ ስላሉኝ ሀሳብ ስላለኝ መሆን አይችልም ወይ ብል ትክክል አይመጣም፣ አይገጥምም። እንደ ቀሚስ የጀመርከው ነገር እንደ ከነቴራ ሆኖ ሊያልቅ ይችላል ተባልኩ ማለት ነው። Okay፣ ይሄ ዲዛይን መስሪያ ሁሉ ጊዜ እንደዚህ hard paper መሆን አለበት ወይ ስል፣ አይ no, no, no፣ እንደዚህ አይነት ነገሮች አሉ፣ ዲዛይን መስሪያ ወረቀቶች አሉ። እነዚህ ወረቀቶች ላይ የምታደርገው ነገር ይሆናል ተባልኩ ማለት ነው። ሌላስ ብዬ ስጠይቅ ከዚያ በኋላ እንትኑ ብትኑ ጨርቅ ያስፈልጋል ማለት ነው። ይህንን ነገር ቆርጦ በስፒል ወጋግቶ ዲዛይኑን እዚህ ላይ ሰርቶ ተቆርጦ ተቆርጦ የማይፈለገው ነገር ወርቆ፣ እኔ የልብስ ስፌት አባቱ ልብስ ስፌት የነበራቸው ጓደኛ ነበረኝ እና ከእነሱ ቤት በየጊዜው ስንሄድ ጨርቁን አውጡ እንባላለን። ብዙ የተቆራረጡ ጨርቆች እናወጣለን። እሱ ከዲዛይኑ ውጭ የሆነ መጣል ያለበት የማያስፈልግ ነገር የሆነ ማለት ነው። ልክ በዲዛይኑ መሰረት ተሰርቶ ሲያልቅ፣ በዲዛይኑ መሰረት ተሰርቶ ሲያልቅ፣ በቃ እነዚህ በዚህ ልክ በዚህ አይነት ነገር ሲሰራ ትክክለኛ የተፈለጉት ጨርቆች ይመጣሉ። ይሰፋና ለፕሮቫ እንጠራለን። ኮት ሙሉ ልብስ ከሆነ የምታደርጉት ኮታችሁ ተለክቶ በእናንተ ላይ እንደገና ተሰርቶ ተለቅማ ተዘጋጅታ ትክክል ትመጣለች። እነዚህ ነገሮች ለምንድን ነው ማምጣት ያስፈለገኝ ምክንያት ሐዋርያው ጳውሎስ ለፊልጵስዩስ ሰዎች የሚላቸው ነገር ከዚህ ጋር በጣም የተያያዙ ነገሮች ናቸው። ምንድን ነው ጳውሎስ የሚላቸው? ለክርስቶስ ኢየሱስ ወንጌል እንደሚገባ ኑሩ። ምዕራፍ 1 ቁጥር 27።
ለክርስቶስ ወንጌል እንደሚገባ ኑሩ። እንደዚህ ብታደርጉ እግዚአብሔርን ደስ ታሰኛላችሁ፣ እኔም ደስ ይለኛል፣ ደስታዬ ሙሉ ይሆናል ይላቸዋል። ይህንን ኑሮ ለመኖር ግን ለወንጌል እንደሚገባ፣ ለክርስቶስ ኢየሱስ እንደሚመጥን፣ ለአዲሱ ሕይወታቸው፣ ለአዲሱ ማንነታቸው የሚመጥነው ኑሮ ለመኖር ግን የሚያስፈልጋቸው ህብረትና አንድነት አለ። በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ መቆም ያስፈልጋቸዋል። ይህንን በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ ለመቆም የሚያበረታታቸው ነገር ደግሞ already ተሰጥቷቸዋል። ከክርስቶስ ጋር ካላችሁ ህብረት የተነሳ፣ ምዕራፍ 2 ቁጥር 1 እስከ 4፣ ከክርስቶስ ጋር ካላችሁ ህብረት የተነሳ encourage የሚያደርጋችሁ ነገር እግዚአብሔር ሰጥቷችኋል። የፍቅር መጽናናትን እግዚአብሔር ሰጥቷችኋል። የመንፈስን ህብረት እግዚአብሔር ሰጥቷችኋል። ርኅራሄና ምሕረት እግዚአብሔር ሰጥቷችኋል። Yes, you can do it። አብራችሁ በአንድ ሐሳብ፣ በአንድ መንፈስ፣ በአንድ ሐሳብ መገኘት ትችላላችሁ ይላቸዋል። ይሄንን በምታደርጉበት ጊዜ ግን ይላቸዋል፣ ይሄን በምታደርጉበት ጊዜ አንድነታችሁ ዝም ብሎ የውሸት የውሸት የላይ የላይ ሳይሆን አንድ ልብ፣ አንድ ሐሳብ፣ አንድ መንፈስ ይሆንላችኋል ብሎ ይላቸዋል። የአንድነቱን ባህሪ ተፈጥሮ እየገለጸላቸው ማለት ነው። ቁጥር 4 ላይ ይህን ለመለማመድ 3ና 4 ላይ ትህትና ያስፈልጋችኋል። ማለት ማንም ምንድን ነው ራሱን በመውደድ ወይም ደግሞ ከንቱ ክብር፣ ከንቱ ውዳሴ፣ ሙገሳ በመፈለግ ሳይሆን የወንድሙን፣ የእህቱን፣ የሌላውን ጥቅም ፈልጎ የሚኖርበት ትክክለኛ አመለካከት፣ ትህትና ያስፈልጋል ይላቸዋል። ይህ እስከ ምዕራፍ 2 ቁጥር 4 ድረስ ነው ያልኳችሁ። ይህንን ትህትና ነገር ይናገርና ምሳሌ ያመጣላቸዋል። እዚህ ጋር ነው ይሄ ነገር የሚሰራው። ምንድን ነው የሚላቸው? እናንተ እኮ የተፈጠራችሁት ልጁን እንድትመስሉ ነው። ሮሜ ምዕራፍ 8 ላይ እንዳለው ልጁ በብዙ ወንድሞች መካከል በኩር ይሆኑ ዘንድ እግዚአብሔር እርሱን እንዲመስሉ፣ ልጁን እንዲመስሉ አስቀድሞ ወስኗልና እንደሚለው እናንተ ዲዛይን አላችሁ። በዚያ ዲዛይን ልክ እየተሰራችሁ ነው የምትሄዱት። በዚያ ዲዛይን ልክ እየተሰራችሁ ስትሄዱ እርሱን እየመሰላችሁ ነው የምትመጡት። ትህትና ያስፈልጋል ብያችኋለሁ። ትህትናውን የምትቀዱበት ምንጭ፣ ትህትናውን የምትኮርጁበት ስፍራ፣ በትህትና የምትሰሩበት ዲዛይን ያለው በኢየሱስ ዘንድ ነው ብሎ የኢየሱስን ትህትና ይገልጣል። ዛሬ ማለዳ ይህን ነገር በማስብበት ጊዜ ከልቤ ጸለይኩ። ጌታ ሆይ፣ እነዚህን ሁሉ ጊዜያቶች ከእነሱ ጋር የእግዚአብሔርን ቃል ስካፈል ቆይቻለሁ። ስለፈቀድክ፣ ስለወደዱ እነሱ ግን እስከ ዛሬ የተናገርኩትን ባይሰሙኝ፣ ዛሬ ግን ይህን እንዲሰሙኝ እፈልጋለሁ ብዬ ለምኛለሁ። በጣም የሚያስፈልገን ነገር ነው። ስለ ዲዛይኑ ነው የምንነጋገረው። እኛ ስለምንሰራበት ዲዛይን ምን አይነት ዲዛይን እንደሆነ እንድናውቀው እዚህ ጋር አስደናቂ በሆነ መንገድ ተጽፎ እናገኘዋለን። ቁጥር 5 እስከ 11 ድረስ የክርስቶስን ትህትና እና የክርስቶስን ክብር አስደናቂ በሆነ መንገድ ያስረዳል። ይሄ የሚያስረዳበት ምክንያቱ እኛ እርሱን በሄደበት መንገድ እንድንሄድ፣ ስለ ጌትነቱም ደግሞ እንድናከብረው እግዚአብሔር ይህን ስለወደደ ይህን አድርጓል። ቁጥር 5ን እዩት። ምንድን ነው የሚለው? ቁጥር 5 የምንነሳበት ሐሳብ በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን። በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተ ዘንድ ይሁን። እንግዲህ ስለ ክርስቶስ ኢየሱስ ሐሳብ ነው በመጀመሪያ የምንነጋገረው። ለምትጽፉ ያንን የክርስቶስን ሐሳብ ነው የምንነጋገረው። በነገራችን ላይ አንድ ወዳጃችሁ የማታስቡትን ነገር ያደርጋል ብላችሁ የማትጠብቁትን ነገር አድርጎ ብታገኙ በአእምሯችሁ ውስጥ የሚመጣው ትልቁ ጥያቄ ምን አስቦ ነው ብላችሁ ነው የምትሉት። በፍጹም አያደርግም የምትሉት ነገር አድርጎ ካገኛችሁት መጀመሪያ የሚመጣላችሁ ጥያቄ ምንድን ነው በሀሳብ ውስጥ ያለው፣ ምን እያሰብክ ነው ነው የምትሉት፣ ያልጠበቃችሁት ነገር ስለሚሆን። የፊልጵስዩስንም ሰዎች ልክ እንደሱ ነው የሚላቸው። ክርስቶስ ያስብ የነበረውን ነገር በትህትና የኖረበትን ኑሮ ያመጣና የክርስቶስን ሐሳብ እነሱ እንዲኮርጁ፣ እነሱ by design እንደዛ እንዲሆኑ የሚጠራበትን ጥሪ ያመጣላቸዋል። ያ የክርስቶስ ሐሳብ ምን ነበረ የሚለውን ነገር ለፊልጵስዩስ ሰዎች ይነግራቸዋል። እንዳትረሱ መግቢያ ላይ የተናገርኩት በጣም የሚደሰትበት ቤተ ክርስቲያን ቢሆንም በመካከላቸው ግን ለአንድነት ችግር የሚፈጥሩ ነገሮች ስላሉ አፍሮዲጡን መጥቶ ስለነገራቸው በዚህ ምክንያት ስለ አንድነትና አንድ ሐሳብ አንድ መንፈስ ስለመሆን ሊነግራቸው ወዶ የክርስቶስ ሐሳብ በእናንተ ውስጥ ይኑር ይላቸዋል። ቁጥር 5፣ ፊልጵስዩስ ምዕራፍ 2 ቁጥር 5፣ በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ይሁን የሚለው በተለያየ ትርጉም እንዴት እንደተቀመጠ አዘጋጅቼላችኋለሁ፣ ታዩታላችሁ። አዲሱ መደበኛ ትርጉም እንደዚህ ነው የሚለው፣ በክርስቶስ ኢየሱስ የነበረው ያ አስተሳሰብ በእናንተ ዘንድ ደግሞ ይሁን። ሕያው ቃል የሚል ትርጉም አለን። ሕያው ቃልን ብታዩት በኢየሱስ ክርስቶስ የነበረው ይህ አስተሳሰብ በእናንተ ዘንድ ይኑር ይላል። ደግሞ የቀድሞ ትርጉም፣ አሁን በብዙዎቻችን እጅ ያለው የ1962 አማርኛ ትርጉም ደግሞ በክርስቶስ ኢየሱስ የነበረ ይህ ሐሳብ ነው በእናንተ ዘንድ ደግሞ ይሁን ይላል። 1879 ላይ የታተመው የድሮ የቁም ጽሑፍ የሚመስለው መጽሐፍ ቅዱስ፣ እሱ ደግሞ ካላችሁ እሱ የሚለው ምንድን ነው? እናንብበው። እሺ፣ በእናንተም ሰምተን ማናውቀው ቃል፣ በእናንተም በክርስቶስ ኢየሱስ የነበረ ልብ ይሁንላችሁ። አስተሳሰብ፣ ሐሳብ፣ ልብ እያለ ነው የሚናገረው። የእንግሊዝኛ መጽሐፍ ቅዱሶችን ብታነቡ እነዚህም በሐሳብ ይለያያሉ። Attitude የሚሉ አሉ፣ mind የሚሉ አሉ፣ mindset የሚሉ አሉ፣ think ብለው የሚያስቡ የሚጠቀሙ አሉ። ልዩ ልዩ ቃላቶች ቢጠቀሙም ዋናው መልእክት ግን አንድና አንድ ነው። እሱም በሰው ውስጥ ያለው ሐሳቡ፣ የልቡ ቅኝት፣ ያንን የሚመለከት ነገር ነው። ትልቁ ጥያቄ ጳውሎስ የሚለው ስለ ሐሳብ ነው የሚያወራው፣ ግን የማን ሐሳብ የሚለው ነው። የማን ሐሳብ የሚለውን ለማግኘት የመጽሐፍ ቅዱስ አስተማሪዎች ትንሽ ብዙ የሚነጋገሩበት ነጥብ ነው ቁጥር 5። ምክንያቱም ቁጥር 5 የተጻፈበት የ original ቋንቋ በተለይ ሁለተኛው ክፍል ግስ ስለሌለው፣ ማሰሪያ ስለሌለው ምን እናስገባበት በሚለው ብዙ ውይይት አድርገዋል። ደግመን ቁጥር 5ን እናንብበው። በክርስቶስ ኢየሱስ የነበረው ያ ሐሳብ በእናንተ ዘንድ ይሁን። በክርስቶስ ኢየሱስ የነበረው የሚለውን ሐሳብ ያመጡት ተርጓሚዎቹ ያስገቡት ቃል ነው። እኔ ከዚህ ሐሳብ ጋር እስማማለሁ። ምክንያቱም አማርኛ መጽሐፋችን በሙሉ አራቱም እዚህ ጋር ያስቀመጥኩላችሁ በክርስቶስ ኢየሱስ የነበረ ሐሳብ እንደሆነ ስለሚናገሩ ከነሱ ጋር እስማማለሁ። ምክንያቱም ቁጥር 1 እስከ 4 ድረስ ከክርስቶስ ጋር ከነበራችሁ ኅብረት የተነሳ አንድ መሆን ትችላላችሁ ብሎ የሚያያይዘው ከኢየሱስ ጋር ስለሆነ፣ ቁጥር 5 በኋላ ደግሞ ከቁጥር 6 እስከ 11 ድረስ ያለው የኢየሱስን ትህትና የሚናገር ስለሆነ፣ ጉዳዩ ያለው የኢየሱስ ክርስቶስን ጋር የተያያዘ ስለሆነ በኢየሱስ የነበረ መባሉ ትክክል ነው ብዬ አምናለሁ። እንቀጥላለን። በክርስቶስ ኢየሱስ የነበረ ያ ሐሳብ በእናንተ ዘንድ ይሁን ይላል። ያ አስተሳሰብ፣ ያ አእምሮ፣ ያ ልብ የተባለው ያ በእናንተ ሐሳብ ውስጥ። ለምንድን ነው ሐሳብ በእናንተ ውስጥ ብሎ የሚለው? ሐሳብ በነገራችን ላይ ማሰብ ተከልክሏል እንዴ እንላለን። አንዳንድ ጊዜ ለራሳችን ነፃነት ሰጥተን የፈለግነውን ነገር እናስብና ለምን ታስባለህ፣ ለምን ታስቢያለሽ ከተባባልን ማሰብ ተከልክሏል እንዴ እንባባለን። ማሰብ አልተከለከለም፣ ግን ደግሞ ማሰብ ተከልክሏል። ምክንያቱም የፈለግነውን ልናስብ አንችልም። የእኛ ሐሳብ በእግዚአብሔር ቃል እንዲቀረጽ፣ የእኛ ሐሳብ በክርስቶስ ሐሳብ ዲዛይን እንዲሰራ፣ ሁሌ እየታደሰ እየታደሰ እንዲሄድ የተጠየቀ ነገር ስለሆነ ነው። ምክንያቱም የሰው ሐሳቡ ነው የብዙ ነገሩ ምንጭ። ያሰበውን ነው የሚያደርገው፣ ያሰበውን ነው የሚናገረው፣ ባሰበው መንገድ ነው የሚሄደው። በጣም ትልቅ ነገር ነው። ስለዚህ ስለ አስተሳሰብ ነው የምናደርገው። አሁን ዮሐንስ ወንጌል ምዕራፍ 13 ላይ የጌታችን ኢየሱስ ክርስቶስን ምሳሌ የሰራውን ነገር እናንብበው። እንደዚህ ይላል ዮሐንስ 13 ቁጥር 15፣ እኔ ለእናንተ እንዳደረግኩ እናንተ ደግሞ ታደርጉ ዘንድ ምሳሌ ሰጥቻችኋለሁና ይላል። ትኩረቱ ያለው እግር ባጠበበቱ action ላይ አይደለም። ምክንያቱም እግር ማጠቡ action ኑ የሚጀምረው ልብ ጋ ነው ያለው፣ ሐሳብ ጋ ነው ያለው። ጌታ ሊያስተምራቸው የፈለገ ቀኝ እግር ነው ግራ እግር ነው መጀመሪያ የሚታጠበው የሚለውን ነገር አይደለም። ጌታ ማስተማር የፈለገው ነገር እናንተ ጌታ ትሉኛላችሁ ነኝ፣ መምህር ትሉኛላችሁ ነኝ፣ ትክክል ናችሁ፣ ግን እኔ የእናንተን እግር አጥቤያለሁኝ ይላቸዋል። ሐሳቡ ላይ እንዲደርሱበት፣ በምን አይነት ሐሳብ እግር ማጠቡ ጋር እንደወረደ እንዲደርሱበት ስለፈለገ ትምህርቱ ያለው እሱ ጋር ነው። ጌታ እግር ማጠቡ ያንን እንዲያጥብ ያደረገውን ሐሳብ እንድንደርስበት ነው የሚፈለገው። ስለዚህ ስለ ሐሳባችን እግዚአብሔር ይርዳን። በእውነት እነሱ የተማሪዎች አስተማሪዎችን እግር ይጠቡ ብለው ነው የሚያስቡት። እሱ ግን አይደለም፣ አስተማሪ ብሆንም ጌታ ብሆንም የእናንተን እግር ግን አጥባለሁ፣ እናንተም ደግሞ እንዲህ አይነት ሐሳብ እንዲሆንላችሁ አዝዣችኋለሁ። ሐሳቡ ላይ ነው ትኩረቱ ያለው። እግዚአብሔር የተፈወሰ ሐሳብ ይስጠን። ጳውሎስ እሱን ነው በክርስቶስ የነበረ ሐሳብ፣ በእሱ ውስጥ ይገዛ ይቆጣጠር የነበረ ሐሳብ፣ ውብ የሆነ ያማረው የኢየሱስ ሐሳብ፣ በእሱ ዘንድ ያለው ያ ሐሳብ እናንተ ጋር ይሁን ደግሞ ብሎ ሐዋርያዊ ትእዛዝ የሚሰጠው።
ምን ነበር የክርስቶስ ሐሳብ? እግር ሲያጥብ ብለን እንዳልነው ማለት ነው። የክርስቶስ ሐሳብ ትህትናው ነው። ቁጥር 6 እስከ 8 ድረስ እናንብብ። እንደዚህ ይላል። የክርስቶስን ትህትና ይነግረናል። እነዚህ ቁጥሮች ላይ ትንሽ እንቆያለን። ፊልጵስዩስ ምዕራፍ 2 ከቁጥር 6 እስከ 8። እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞትም ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ይሄ ክፍል፣ እነዚህ ሶስት ቁጥሮች ቁጥር 6፣ 7፣ 8 የክርስቶስን ትህትና ምን እንደሆነ የሚያብራራበት ስፍራ ነው። ሌሎችን ለማዳን ብሎ እሱ ለአባቱ ፈቃድ እንዴት ታዛዥ እንደሆነ፣ ሌሎችን ለማዳን ብሎ የክብሩን ስፍራ እንዴት እንደለቀቀ፣ ሌሎችን ለማዳን ብሎ በመታዘዝ የሄደበትን መንገድ ነው የሚያብራራው። ይህም በሚያደርግበት ጊዜ ሐሳቡ ምን ነበር? ክርስቶስ ከላይ ወርዶ በሚመጣበት ጊዜ በውስጡ ያለው ሐሳብ፣ የተከናወነው ነገር ምንድን ነው የምታስበው የነበረው ብላችሁ እንደምትጠይቁት ባልንጀራ ምን ነበር በክርስቶስ ውስጥ የነበረው ሐሳብ? እሱን ትንሽ እንዘርዝረው። ቁጥር 6ን እዩት። ቁጥር 6፣ እርሱ በባህሪው አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። ዓለም ሳይፈጠር፣ ወደዚህ ዓለም ሳይመጣ በእግዚአብሔር መልክ በባህሪው አምላክ ሆኖ ሳለ በእግዚአብሔር መልክ፣ ይሄ የግሪኩ ቋንቋ መልክ ለሚለው ቃል ሁለት፣ እኛ መልክ የምንለው ነገር ብዙ ጊዜ አንድ ነው ሀሳብ ያለን፣ አንድ ሀሳብ ነው፣ ምስል ነው የሚመጣልን መልክ በአማርኛችን። በግሪኮቹ ግን ሁለት የተለያየ ቃል ነው ያላቸው። ለአንደኛው መልክ የሚጠቀሙበት ነገር ምንድን ነው? By essence ያ ነገር በውስጡ ያለው ነገር እሱን የሚገልጥ ነገር ነው፣ ውስጥ ያለ ነገር ነው። ሁለተኛው ደግሞ መልክ የሚለው ግሪኮቹ ያላቸው ሴኬም የሚለው እሱ የውጭው በውጭ የምናየው ገጽታ ነው። እዚህ ጋር የሚጠቀምበት ቃል እሱ በእግዚአብሔር መልክ በውስጡ by essence አምላክ ሆኖ በባህሪው፣ አዲሱ መደበኛ ትርጉም እንደሚለው በባህሪው አምላክ የሚያደርጋቸው ነገሮች ሁሉን ቻይነቱን፣ ሁሉን አዋቂነቱ፣ በሁሉ ስፍራ መገኘቱን፣ ዘላለማዊነቱን አምላክ የሚያደርገውን essence በሙሉ ይዞ ሳለ፣ ሳይወለድ፣ ሳይመጣ፣ ወደዚህ ዓለም ሳይመጣ ቀድሞ በሩቅ በዘላለም እሱ አምላክ ሆኖ ሳለ ነው የሚነግረን። አምላክ ሆኖ ሳለ ከእግዚአብሔር ጋር መተካከልን ሊለቀው እንደማይገባ አድርጎ አልቆጠረውም። እና የመጀመሪያው ነገር የክርስቶስ ሐሳብ አልቆጠረውም የሚለው ምንድን ነው ያልቆጠረው ብዬ ተኩር ብዬ ጥቅሱን ነው የማየው። ምንድን ነው ያልቆጠረው ነገር? ያልቆጠረው ይሄ እሱ በእግዚአብሔር ዘንድ አምላክ ሆኖ እንደ አምላክ የነበረበትን የአምላክነት ክብሩን፣ ባህሪውን፣ ኃይሉን፣ ታላቅነቱን እሱን ሞርፌ ውስጡ ያለውን ነገር እሱን እንደማይለቀው ነገር አድርጎ የማይለቀቅ ነገር ነው ብሎ አጥብቆ አልያዘውም። ማለት የሚለቀቅ ሆኖ ቆጥሮ ለቀቀው። የማይለቀቅ ሙጭጭ የሚባልበት፣ እንደውም ሕያው ቃል የሚለው ሙጭጭ አድርጎ መያዝ አልፈቀደም ብሎ ነው የሚናገረው። ሙጭጭ የሚለው ነገር እንዳይደለ ቆጠረ። በቃ በፍጹም ይሄ የማይለቀቅ ነው ብሎ አልቆጠረም። ማለት አሁን ይሄን ክቡር ነገር ቢሆንና ዶክተር ክፍሌ መጥቶ ሊወስድ ከእጄ ቢሞክር እኔ no ብዬ ስስበው እንደማለት ነው። ውድ ነገራችሁን ሊወሰድ ሲሆን ከሚወስድባችሁ እጅ ለማስቀረት ጠበቅ አድርጋችሁ ይዛችሁ ወደ ራሳችሁ እንደምታመጡት እንደዚህ ማድረግ የሚገባ ነው ብሎ አልቆጠረም። Yes፣ አምላክነት ነው። Yes፣ ኃይል፣ ክብር ያለበት የሞላበት ነገር ነው። በባህሪው በውስጥ እሱ እንደዚህ ነው፣ እንደ እግዚአብሔር ነው። እሱ መለኮት ነው። ይህንን መለኮት ባህሪውን ግን የማይለቀው ወይም ሙጭጭ የሚልበት ነገር አድርጎ አልቆጠረው፣ ለቀቀው። Wow! ዮሐንስ ወንጌል ምዕራፍ 1 ቁጥር 1 እንደዚህ ይለናል እኮ እስከ 3 ድረስ፣ በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ቃልም እግዚአብሔር ነበር። እርሱም በመጀመሪያ ከእግዚአብሔር ጋር ነበረ። ሁሉ ነገር በእርሱ ተፈጥሯል። ከተፈጠረው ሁሉ ያለ እርሱ የተፈጠረ ምንም የለም። እንደዚህ የሆነው እርሱ መለኮትነቱን የማይለቀቅ ሙጭጭ ብሎ የሚይዘው ነገር አድርጎ አልቆጠረም። ሊላክ በተፈለገ ጊዜ፣ ወደ ዓለም ሊመጣ፣ ለእኔና ለእናንተ ሊደረግ የሚገባውን የማዳን ስራ ሊሰራ ጊዜው በደረሰ ጊዜ የማይለቀቅ ነው ብሎ ሙጭጭ አላረውም። ለመልቀቅ ፈቀደ። አልቆጠረውም እንደዚህ። You remember፣ አዳም እንደ አምላክ ለመሆን ነው አታድርግ የተባለውን የበላው፣ ገና እንደ አምላክ ለመሆን። ይሄኛው ግን አምላክ ሆኖ ሳለ፣ እግዚአብሔር ሆኖ ሳለ፣ መለኮት በውስጡ እያለ ይሄ ነገር የማይለቀቅ አድርጎ ሙጭጭ የሚልበት አድርጎ አልቆጠረውም፣ አልቆጠረም። እግዚአብሔር ይርዳን። ይሄ ሀሳቡ እሱ ነው። እና እኔ ራሴን እጠይቃለሁ፣ ምንድን ነው የማትለቀው ነገር? ከወንድምህ ጋር በሰላም እንድትኖር፣ ከእህትሽ ጋር በሰላም እንድትኖሪ፣ በስራ ቦታ፣ በአገልግሎት ቦታ ሊሆን ይችላል፣ በትዳሬ ውስጥ ሊሆን ይችላል። ወገኖች ሆይ፣ በየትኛውም ቦታ በፍጹም የማይነካ ክልል፣ የማይለቀቅ ነገር አለ ወይ? እና ጳውሎስ የሚለው no፣ እሱ አልነበረውም። ሆኖ እያለ፣ ትልቅ ነኝ ብሎ አስቦ ሳይሆን ትልቅ ሆኖ እያለ፣ አምላክ ነኝ ብሎ አስቦ ሳይሆን በእርግጥም አምላክ ሆኖ እያለ ይህንን አድርጎ የሚያዝ አድርጎ አልቆጠረውም። ስለ ሌሎች ለቀቀው። እግዚአብሔር ይርዳን። ሮሜ ምዕራፍ 15 ከ1 እስከ 3 ድረስ ያለውን ጥቅስ ቶሎ ላንብብና አልቆይበትም፣ ልሂድ። እኛም ኃይለኞች የሆንን የደካሞችን ድካም እንድንሸከም ራሳችንን ደስ እንዳናሰኝ ይገባናል። እያንዳንዳችን እንድናንጸው እርሱን ለመጥቀም ባልንጀራችንን ደስ እናሰኝ። ክርስቶስ ራሱን ደስ አላሰኘምና፣ ራሱን ደስ አላሰኘም። ስለዚህ አልቆጠረም የሚለው አንደኛው ነው። የክርስቶስ ትህትና የተገለጠበት አንዱ መንገድ የሆነውን የሚገባውን ነገር ሙጭጭ የሚባልበት አድርጎ አልቆጠረም፣ ለቀቀ። አንዱ ባህሪ እሱ ነው። ሁለተኛው ግን ራሱን ባዶ አደረገ የሚለውን ሀሳብ ነው የወሰድኩት። ቁጥር 7ን እናንብበው ሁላችንም መጽሐፍ ቅዱሳችንን እያየን። ነገር ግን የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ራሱን ባዶ አደረገ ማለት ብዙ ሰዎች ይጨቃጨቁበታል። አንዳንድ የስህተት ትምህርቶችም ከዚህ ውስጥ የወጡ አሉ። ማለት እንደ እቃ ባዶ እንደ ማድረግ አድርገን እንዳናስበው፣ እንደሱ ማለቱ አይደለም። እቃ አሁን እዚህ ውስጥ የቀረበልኝን እቃ አወጣው፣ ሁሉንም እቃ፣ እና ከእቃው ውስጥ ነገሮች አውጥቼ እሱን እቃ ባዶ አደረግኩት። እንደዚህ አይደለም። ክርስቶስ ራሱን ባዶ አደረገ የሚለው ከእሱ ውስጥ የወጣ ነገር የለም። አምላክነቱ እንዳለ ነው። ክብሩ በውስጡ እንዳለ ነው። እግዚአብሔር አይለወጥማ፣ መለኮት አይቀየርማ። እሱ እንዳለ ሆኖ ነው ራሱን ባዶ አደረገ የሚለው። እንግዲያው ራሱን ባዶ አደረገ ምንድን ነው? ሕያው ቃል፣ አማርኛ ትርጉማችን ሕያው ቃልን ብታነቡት ቁጥር 7 ላይ እንደዚህ ይላል፣ ክብሩን ወደ ጎን በመተው የአገልጋይን መልክ ይዞ በሰው አምሳል መጣ። ክብሩን ወደ ጎን በመተው። የ1879 ትርጉም ደግሞ ራሱን ለምናምን አደረገ። የሚገርም አማርኛ ነው። ራሱን ለምናምን አደረገ፣ የባሪያውንም መልክ ይዞ በሰዎች ምሳሌ ሆነ። አዲሱ ትርጉም የባሪያን መልክ ይዞ በሰው አምሳል ተገኝቶ ራሱን ባዶ አደረገ። ራሱን ለምናምን አደረገ። ክብሩን ወደ ጎን ተወ። ራሱን ባዶ አደረገ ማለት ያ በውስጡ የሚኖረው የመለኮት ባህሪ ተጥሎ ሳይሆን በዚህ የመለኮት ባህሪው የሚኖርበትን ኑሮ ወደ ጎን አደረገው። እሱን አልተጠቀመበትም። እሱን ቢጠቀም እንዴት ይሞታል? እሱን ቢጠቀም እንዴት መከራችንን ይቀበላል? እሱን ቢጠቀም እንዴት የኔና የእናንተን ኃጢአት ይሸከማል? እንግዲያው በእኛ ምትክ ሆኖ ለመሞት ይሄኛው ነገር ወደ ጎን ተትቶ፣ ይሄኛው ነገር ተለቆ በሰውነቱ ነው ሁሉ ነገር ሊቀበለው የሚችለው። ምትክ የሚሆንልን በሰውነቱ ነው። እና ቁጥር 7 ራሱን ባዶ አደረገ ብሎ ይናገራል። እንዴት ነው የሚዋረደው? እኔ በቃ ውስጡ ያለው ዛሬ አእምሮዬን የሞላው ሐሳብ እንዴት ነው የሚዋረደው? መጀመሪያ ከነበረበት አምላክነት ለመውረድ አልከራከርም በዚህ ነገር ብሎ ለቀቀ። ሁለተኛ ነገር መጥቶ በቃ እንዲያውም በሰውነቴ ስገለጥ፣ በሰውነት ስመጣ ይሄንን መለኮት ባህሪዬን እተወዋለሁ። በሰውነት መከራ እቀበላለሁ። በሰውነት አባቴን እታዘዛለሁ። ሁን ያለኝን እሆናለሁ። በሰውነት መውሰድ ያለብኝን ስቃይ እቀበላለሁ ብሎ አለ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ እንደዚህ የሚል ቃል ታገኛላችሁ።
ራሱን ባዶ ያደረገው እሱ፣ ክብሩን ወደ ጎን ያደረገው እሱ፣ የባሪያ የአገልጋይ መልክ ይዞ የመጣው እሱ። ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ሥጋ ሆነ፣ ጸጋንና እውነትን ተሞልቶ በእኛ መካከል አደረ፣ አንድ ልጁም ከአባቱ ዘንድ እንዳለው ክብር የሆነውን ክብሩን አየን ብለን። ቃል ያ በመጀመሪያ እግዚአብሔር ነበረ፣ ቃል በመጀመሪያ ከእግዚአብሔር ጋር ነበረ፣ ቃል ብሎ ሁሉን ነገር በእርሱ ተፈጠረ ያለን እርሱ ስጋ ሆነ። ይሄ በጣም አስደናቂ ተሰግዎ ይሉታል። በጣም ይሄ እንትን ነገር ነው። እንዴት ይሄን ስጋ ልጅቷ ስትጸልይ ጌታ ሆይ ያለች በቃ ስትጸልይ ለካ ስጋዋ ብዙ ያስቸግራታል። ብዙ ነገር እንደናንተ ከዚህ በስባሳ ስጋ መቼ ነው የምታድነኝ ያለች ትጸልያለች። እንትኑ ስጋ ቀላል አይደለም። ይሄንን ስጋ ሆነ። በውስጡ ያለው ሞርፌ ያ ቅድም essence ኡ አምላክነቱ እንዳለ እንደተጠበቀ ሆኖ ሳይለወጥ ሳይደባለቅ መለኮትነቱና ሰውነቱ በእርሱ አድሮ መጣ። በውስጡ መለኮትነት አለው፣ ሰውነት አለ። ያ ሰውነቱን ነው ሰዎች የሚያዩት። ይሄ ናዝሬት ያለው አይደለም እንዴ? ይሄ የአናጢው ልጅ አይደለም እንዴ ይላሉ። የሚያዩት ሰውነቱን ነው። እንዴ አምላክ ነኝ ይላል እንዴ? የእግዚአብሔር ልጅ ነኝ ይላል እንዴ? ስቀለው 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 ብሎ የወጡት ውስጡ ያለውን ያ ጸጥ ያሰኘውን መለኮትነቱን አይተውት አይደለም፣ ሰውነቱን አይተው እና ለእንደዚህ አይነት ነገር ራሱን አሳልፎ ሰጠ። ታውቃላችሁ፣ አንድ ጊዜ ሁላችሁ ወደ እኔ ተመልከቱ። ይሄ እኮ ኢየሱስ በውስጡ መለኮትነት ኖሮ እሱን ወደ ጎን ትቶ ለቆ በሰውነቱ የእኛን ስፍራ ለመውሰድ የእኛን መከራ ለመቀበል የመጣው እሱ አንድ ጊዜ ተራራ ወስዷቸው ተራራ ላይ እንውጣ እስቲ ተራራ ዛሬ hike እናድርግ ብሎ ይዟቸው ወጣ። ላይ ወጥ እያወሩ እያወሩ ወደ ተራራ ነገር ወጥቶ ልክ ላይ ሲደርሱ ድንገት ተለወጠባቸው። ያ የውስጡ ወደ ውጭ መጣ። ውጭ የሚያዩት ተቀየረ። ለካ ሌላ ተፈጥሮ አለው። ሰው ብቻ አይደለም አምላክ ነው የሚሉት ነገር ጠፋቸው። ወዲያው ሰማይ ተከፍቶ በሰማይ ያለው አብ በምድር ያለውን ወልድን ያናግረው ጀመር። በእርሱ ደስ የሚለኝ የምወደው ልጄ ብሎ መነጋገር ጀመሩ። እነ ሙሴን እነ ኤልያስን ሁሉ ማየት ጀመሩ። ሌላ ዓለም ነው እሱ ውስጥ ያለው። እንዴት ተዋረደ! እንዴት ለቀቀው! ዝም አለው። በጣም አስደናቂ ነገር ነው። ክርስቶስ ስለ እኔና ስለ እናንተ የሆነው ነገር በጣም አስደናቂ ነገር ነው። ለማመስገን፣ ለመዘመር፣ ህይወታችንን፣ ገንዘባችንን፣ ኑሯችንን፣ ያለንን ነገር ሁሉ ሰጥተን ልንከተለው ያዋጣናል። እሱ አስደናቂ አምላክ ነው። ከሞት ከተነሳ በኋላ ሞትን መቃብር ፈንቅሎ ምናምን ተነሳ ተነሳ ተባለ። እውነት ነው፣ ከመቃብር ተነስቷል። ሊያገኙት አይችሉም። በቃ እና ሄደው ማርያም መታ አይቼዋለሁኝ አለች። እና የት አለ ሲሏት ኬት ታምጣው? አይታለች፣ አነጋግሯታል። ኬት ታምጣው? ግን በኤማሁስ መንገድ ላይ የሚሄዱት እነዛ ሁለቱ ደቀ መዛሙርት እያዘኑ እየቆዘሙ ሲሄዱ ምን ይሻላል፣ እኛ እኮ ተስፋ አድርገነው ነበር እያሉ ሲያወሩ አብሯቸው አይሄድ። በሰውነቱ ሰው ሆኖ በሰውነቱ ይሄድ ጀመር። ያወራሉ፣ ይነጋገራሉ፣ ጥያቄ ይጠይቁታል፣ ጥቅስ ያወጣላቸዋል፣ ያስረዳቸዋል። ይህ ሁሉ ነገር እንደተጻፈው እንደሆነ ያስረዳቸዋል። ግሩም አምላክ ነው። ግሩም አምላክ ነው። ግሩም አምላክ ነው። እንዲህ ያለው እርሱ በምክንያት በዓላማ ወረደ። ሌሎችን ያድን ዘንድ የከበረውን ነገር መያዝ እንደሚገባ አድርጎ ሳይቆጥር ለቆ መጣ። መጥቶ በዚህ ስጋ ውስጥ የባሪያን መልክ ይዞ፣ የባሪያን የሰውን መልክ ይዞ፣ በባህሪው ሰው እንደሆነ ያንን ተፈጥሮ ይዞ መጣ። ይህ ብቻ አይደለም። ቁጥር 8 እንደዚህ ይላል። ቁጥር 8 እዩት። ሰው ሆኖ ተገልጦም ራሱን ዝቅ አደረገ፣ እስከ ሞት ያውም በመስቀል ላይ እስከ መሞት ድረስ ታዛዥ ሆነ። ቁጥር 8 ነው የሚናገረው። በምስሉም ስኬማው ከውጭ የሚታየው እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም የመስቀል ሞት እንኳ የታዘዘ ሆነ።
ለሰዎች ሰው ሆኖ መገለጡ ሊያደርግ ያስቻለው ሁለት ነገር አለ። ሰው ሆኖ በመምጣቱ ሊያደርግ የቻለው ሁለት ነገር አለ። የእግዚአብሔር ቃል እንደሚነግረን በአንድ በኩል ራሱን አዋርዶ አገልጋይ ሆኖ እግር እያጠበ አባቱን ፈቃድ ለማድረግ በሰዎች መካከል እንደ አገልጋይ መኖር የቻለው ስጋ ለብሶ ነው። በመስቀል ላይ ሆኖ ደግሞ ደሙን ማፍሰስ የቻለው ስጋ ለብሶ ነው። ዕብራውያን ምዕራፍ 5 ቁጥር 7 እስከ 8 ድረስ እንደዚህ ይነበባል። ኢየሱስ በዚህ ምድር በኖረበት ዘመን ከሞት ሊያድነው ወደሚችለው ጸሎትንና ልመናን ከታላቅ ጩኸትና ከእንባ ጋር አቀረበ። ቀጥሎ ያለው ቃል እንደሚለው ፍጹም ትሁት ሆኖ በመታዘዙም ጸሎቱ ተሰማለት። ይሄ እኮ ጸሎት ይሰማ የነበረ፣ ይቀበል የነበረ፣ እላይ በከበረ ስፍራ ከአባቱ ጋር የነበረ ነው ከዘላለም። እሱ ያ ጸሎትን የሚሰማ የሚመልሰው አሁን በስጋ ለብሶ መጥቶ የሚጸልይ ሆነ። የሚጸልይ ሆነ። በጣም በትህትና ከኖረው ኑሮ የተነሳ፣ ስለ ራሱ ሳይሆን ስለ ሌሎች ከመኖሩ የተነሳ፣ በራሱ ስልጣንና ፈቃድ ሳይሆን በአባቱ ስልጣንና ፈቃድ ስር ሆኖ መኖር ከመቻሉ የተነሳ እግዚአብሔር ጸሎቱን ሰማለት ብሎ ይነግረናል። እዩት፣ አምላክነትን መያዝ እንደሚገባ አድርጎ ሳይቆጥር ራሱን ባዶ አድርጎ በሰው አምሳል የባሪያን መልክ ይዞ በመምጣቱ የሆነውን ነገር ደግሞ ኢሳይያስ የተናገረውን ላንብብላችሁ። እንደዚህ ይላል። ኢሳይያስ 53 ከ3 እስከ 4፣ በሰዎች የተናቀና የተጠላ የሕማም ሰውና ስቃይ ያልተለየው ነበረ። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። በእርግጥ እሱ ደዌያችንን ወሰደ፣ ሕመማችንን ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። Oh my God! እንዴት ነው የወረደው? ቁጥር 5ና 6ን ደግሞ እዩት ቀጥላችሁ። እንዲህ ይላል፣ ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ ራሱ መተላለፍ አይደለም። ስለ በደላችን ደቀቀ፣ ስለ እሱ በደል አይደለም፣ ስለ እኛ። በእርሱ ላይ የወደቀው ቅጣት ለእኛ ሰላምን አመጣልን፣ ከእግዚአብሔር ጋርም እርስ በርስ። በእርሱ ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዝብዘን ጠፋን፣ እያንዳንዳችን በየመንገዳችን ነጎድን፣ እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ይሄ ትሁት መለኮትነቱን እንደማይለቀው አድርጎ ሳይቆጥር መጥቶ ራሱን ባዶ አደረገ። ክብሩን ተወ። ከአባቱ ፈቃድ በታች ራሱን አስገዛ። በመታዘዝ ኖረ። እስከ ምን ድረስ? እስከ መስቀል ሞት ድረስ የታዘዘ ሆነ። እንዴት ያለ መዋረድ ነው! አያችሁ፣ የመስቀል ሞት ምናልባት እንዲሁ በሐሳባችን ስናስበው ቁስሉ ብቻ ይሆናል የሚታየን። የመስቀል ሞት በጣም አስጨናቂና አዋራጅ ነገር ነው። በዚያን ዘመን የነበሩ ግሪኮችና አይሁዶች የመስቀል ቅጣት በፍጹም የሚዘገንናቸው ነገር ነው። ሮማዊ በመስቀል ስቅላት አይቀጣም በዜግነቱ ምክንያት። ክቡር እንዴት ሮማዊ የከበረ ሰው መስቀል ላይ እንዴት ይወጣል? ሰው መስቀል ላይ ከወጣ ዘዳግም 23 ላይ እንዳለው በእንጨት ላይ የተሰቀለ የተረገመ ነው እንደሚለው ቃል እርግማን ያለበት ሰው ነው። አይሁድም ቢሆኑ ሮማውያን የሚጠሉት ነገር ነው መስቀል ላይ መዋል። ይህ እርሱ ግን በእግዚአብሔር ዘንድ በእግዚአብሔር መልክ ይኖር የነበረው ያንን ለቆ መጥቶ ስጋን ወስዶ የባሪያን መልክ ይዞ መጥቶ እየታዘዘ አባቱን ኖረ። እንዴት ያለ ቁልቁለት ነው! እንዴት ያለ ቁልቁለት ነው! እናንተ ሰውን ለእኔ ብለህ ከሰባተኛ ፎቅ መጣ ትሉታላችሁ። ያ ትልቅ ውለታ ይሆንባችኋል። እዩት፣ እሱ ከሰማይ ሰማያት ወረደ፣ ከክብሩ ስፍራ ወረደ፣ ለቆ መጣ እስከ መስቀል ሞት ድረስ። ነቢዩ እንደሚናገር እኛ እኮ የተቸገረ፣ የተናቀ፣ የተቀሰፈ አድርገን ነው የወሰድነው። እናየው ዘንድ እንኳ የተከበረ ደምግባትና ውበት የለውም። የተጨነቀ የተሰቃየ ሰው ነው። ይህን ያህል ነው የወረደው። የድሮ መዝሙር ነበር የሚዘመር፣ ምናልባት ካላስታውሳ እናንተ የምታውቁት ታውቁታላችሁ። ግን ራሱን አዋረደ የሚል አንድ መዝሙር ዛሬ ጠዋት አገኘሁ።
ራሱን አዋረደ፣ ወረደ፣ በጣም ዝቅ ዝቅ አለ፣ ተወለደ። በቤተልሔም የተኛው ታናሽ ሕፃን ይህ ጌታ ክርስቶስ ነው ያዳነን። ኃይል እንደሌለው በሰው እቅፍ ገብቶ መድን በረደው በበረት ተኝቶ፣ ለሰዎች ሰላም ለምድር ሁሉ ደስታ ብሎ ሊሰብክ ተወለደ ጌታ። እንደ ሰው ሥጋ ለብሶ በበረት ራሱንም አስገኘ ለፍጥረት። በቤተልሔም የተኛው ታናሽ ሕፃን ይህ ጌታ ክርስቶስ ነው ያዳነን። ጌታ ሆይ ለእኛ ነው ወይ የወረድከው? ራስን እንደ ድሃ የገለጽከው? ምን አለ የወረደው? እንዴት ነው የወረደው? እንዴት ነው? አያችሁ፣ ነገስታት ፊት ስትቀርቡ ላውርደው፣ የሆነ ሰው ሲመጣ ብድግ ስትሉ እንዴ ለእኔ ትነሳለህ እንዴ ብሏችሁ ያውቃል? ተብላችሁ የምታውቁ አትና ለእኔ ትነሳለህ እንዴ ብሏችሁ ያውቃል? የተነሳችሁለት ሰው okay፣ ከፍ እናድርገው። ንጉሱ ፊት በምትቀርቡበት ጊዜ ንጉሱ እናንተ ናችሁ እየሰገዳችሁ መምጣት ያለባችሁ። እሱ ስፍራውን ለቆ ሲመጣ ማለት ነው። ከተቀመጠበት ቦታ ተነስቶ እየሮጠ ከመንበሩ ወርዶ ደረጃዎቹን ወርዶ ወርዶ ሄዶ አንተን አንቺን ሲገናኝሽ ማለት ነው። እና ጳውሎስ የሚለን እንደሱ ነው። ወረደ፣ ተዋረደ፣ ራሱን ባዶ አደረገ፣ ለቀቀው ያንን ነገር ሁሉ የአባቱን እየታዘዘ ፈቃዱን የአባቱን ፈቃድ እያደረገ የራሱን ፈቃድ ትቶ ኖረ፣ እስከ መስቀል ሞት ድረስ የታዘዘ ሆነ ብሎ ይነግረናል። የክርስቶስ ሐሳብ ይሄ ነበር። የክርስቶስ ሐሳብ ስለ ሌሎች መልቀቅ፣ የክርስቶስ ሐሳብ ስለ ሌሎች የተሻሉ ናቸው ብሎ ለእነሱ የሚደረገውን ለማድረግ መተው፣ ባዶ ማድረግ፣ ራስ እያወቁ እንዳላወቁ እየቻሉ እንዳልቻሉ መሆኑ እሱ የክርስቶስ ሐሳብ ነው። ፊልጵስዩስ ጳውሎስ የሚላቸው እናንተ ሰዎች በህብረት እንድትኖሩ፣ በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ እንድትገኙ፣ እግዚአብሔርን ደስ እንድታሰኙ፣ የምትኖሩት ኑሮ ለወንጌል የሚገባ የሚመጥን እንዲሆንላችሁ ከፈለጋችሁ የክርስቶስ ሐሳብ በልባችሁ። ምንድን ነው የክርስቶስ ሐሳብ? የክርስቶስ ሐሳብ የማይለቀቅ የሚመስለውን ነገር መልቀቅ። የክርስቶስ ሐሳብ ራስን ባዶ ማድረግ። የክርስቶስ ሐሳብ እስከ መስቀል ሞት ድረስ መታዘዝ። አይ በተኔ ነካችብኝ ከዚህ በኋላ እንዳንባባል። Button የለንም። ያለን button ክርስቶስ ነው። በእሱ ሐሳብ ተቀርጸን እንድንወጣ፣ በእሱ ሐሳብ ተሰርተን እንድንወጣ፣ እሱን ደስ ለማሰኘት እስከ ጥግ መሄድ የምንችልበት ያንን ልብ እግዚአብሔር ይስጠን። የመጨረሻው ነጥቤ ፊልጵስዩስ ምዕራፍ 2 ከቁጥር 9 እስከ 11 ያለው ነው። የክርስቶስ ክብር። ይህ ግሩም ነገር ነው። እዩት። የቅድሙን ቁልቁለት ብዬ ካልኳችሁና እንዴት ባለ ቁልቁለት እየወረደ እንደመጣ ካያችሁልኝ፣ አሁን ደግሞ ከዚያ deep down ታች ከታች እንዴት እግዚአብሔር ከፍ እያደረገ እንዳወጣው እዩ። ፊልጵስዩስ ምዕራፍ 2 ቁጥር 9 እስከ 11። ስለዚህ እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ስለዚህ ብሎ ይናገራል። And therefore፣ በዚህ ምክንያት ይህ በመሆኑ እግዚአብሔር እንዲህ አደረገ። ፈቅዶ መለኮትነቱን ሙጭጭ የሚባል አይደለም ብሎ ሳይቆጥር ለለቀቀው፣ ፈቅዶ ራሱን ባዶ ላደረገው፣ ሁሉን ማድረግ የሚችል ጌታ እንደ ሰው ተርቦ፣ እንደ ሰው ተጠምቶ፣ እንደ ሰው ታርዞ፣ በክፉዎች እጅ ተንገላቶ በመስቀል ለመሞት ራሱን የሰጠውን እንዲህ ያለውን ትሑቱን አባቱ ከላይ ስለዚህ አየና እጅግ አከበረው ይላል። እጅግ አከበረው ይላል።
የሚገርም ነው። ኢየሱስ ክርስቶስ ቀድሞም ወደዚህ ዓለም ሳይመጣም በአባቱ ዘንድ ክብር ያለው ክቡር ጌታ ነው። ግን ደግሞ አዲስ ኪዳን ደግሞ እንደዚህም የከበረ ኢየሱስ ደግሞ ይጨምርልናል። ኢየሱስ ክርስቶስ አሁን ደግሞ በአዲስ ኪዳን በመታዘዙ ምክንያት፣ ዝቅ በማለቱ፣ ራሱን በትህትና በመጣሉ ምክንያት ሌሎችን ያድን ዘንድ የአባቱን ፈቃድ ለመፈጸም ርቀት የተጓዘውን ኢየሱስን አክብሮት ደግሞ ያሳየናል። ክብር ለእርሱ ይሁን። ድሮም ለነበረው ጌታ ለኢየሱስ ክርስቶስ ክብር ይሁን። አሁን ላለው ጌታ ለኢየሱስ ክርስቶስ ክብር ይሁን። ደግሞ ለሚመጣው ጌታ ለኢየሱስ ክርስቶስ ክብር ይሁን። እግዚአብሔር ከፍ አደረገው። ጴጥሮስ መንፈስ ቅዱስ በወረደ ዕለት ከተናገረው ንግግር ጠቅሳለሁኝ። ሐዋርያት ሥራ ምዕራፍ 2 ቁጥር 32 እስከ 33። ምንድን ነው ይሄ ነገር ብሎ ለጠየቁት ሰዎች የሰጠው መልስ ላይ ሐዋርያት ሥራ ምዕራፍ 2 ቁጥር 32 እስከ 33፣ ይህን እናንተ የሰቀላችሁትን ማለቱ ነው። ይህን ኢየሱስን እግዚአብሔር አስነሳው፣ ከሞት አስነሳው። ለዚህም ነገር እኛ ምስክሮች ነን። መቃብሩ ባዶ ነው፣ ደግሞ አግኝተነዋል። እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ የምታዩትና የምትሰሙትን የጴንጤቆስጤ ቀን አፈሰሰልን። ቁጥር 36 ደግሞ እንደዚህ ይላል፣ እንግዲህ ይህ እናንተ የሰቀላችሁትን ኢየሱስን እግዚአብሔር ጌታም ክርስቶስም እንዳደረገው የእስራኤል ወገን ሁሉ ይወቅ። እግዚአብሔር ያለ መጠን ከፍ ከፍ አደረገው። ከሞት ማስነሳት ብቻ ሳይሆን ወደ ላይ ወስዶ በክብር ቀኙ እንዲቀመጥ መዝሙር 110 ላይ እንደሚናገር ጌታ ጌታዬን ጠላቶችህን የእግርህ መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው የተባለው ቃል ይፈጸም ዘንድ እግዚአብሔር ልጁን ኢየሱስ ክርስቶስን ከመቃብር አስነሳው። እርሱም ላገኛቸው፣ ከሞት በኋላ ላገኛቸው፣ ከተነሳ በኋላ ላገኛቸው ደቀ መዛሙርቱ ስልጣን በሰማይና በምድር ተሰጠኝ፣ ኃይል የኔ ሆኗል፣ ስልጣን የኔ ሆኗል ያላቸው እርሱ በእግዚአብሔር ቀኝ ከፍ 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 ብሎ ተቀምጧል። ኦ ክብር ለእግዚአብሔር ይሁን። አከበረው፣ አከበረው፣ በክብሩ ቀኙ አስቀመጠው። ይህን ብቻ አይደለም የሚናገረው፣ ምንድን ነው? ከስምም ሁሉ በላይ የሚሆን ስም ሰጠው። የከበረ ስም፣ His full name ጌታ ኢየሱስ ክርስቶስ። ኢየሱስ ሲወለድ የተሰጠው ስሙ ነው። ክርስቶስ በመሲህነቱ ያገኘው ስም ነው። አሁን ደግሞ እግዚአብሔር ጌታ ስላደረገው፣ በክብር ቀኙ ስላስቀመጠው፣ ከፍ ስላደረገው ጌታ ኢየሱስ ክርስቶስ እንላለን። እግዚአብሔር የተመሰገነ ይሁን። እስቲ ጮክ ብላችሁ ድገሙት። ጌታ ኢየሱስ ክርስቶስ። እንደገና ጌታ ኢየሱስ ክርስቶስ። እንደገና ጌታ ኢየሱስ ክርስቶስ። በዚህ ስም፣ በዚህ ስም በሰማይና በምድር ከምድር በታች ያሉ ሁሉ ጉልበት እንዲንበረከክ፣ ምንም የሚቀር ነገር የለም ወገኖች ሆይ፣ ሁሉ እንዲንበረከኩለት፣ በሰማያት ቢሆን፣ በምድር ቢሆን፣ ከምድር በታች ቢሆን፣ any kind of creation የተፈጠረ፣ ሃሌሉያ፣ የተፈጠረ ፍጥረት በሙሉ፣ የተፈጠረ ፍጥረት በሙሉ፣ እንዲህ ይገጥመኛል ብዬ አላስብም ነበር የምትለው የምትፈራው ነገር ሁሉ፣ ይህ ስሰማው ራሱ ያስጠላኛል የምትሉት ነገር አሁን መጥቶ አጠገብሽ የቆመ ከመሰለሽ፣ እነዚህ ነገሮች በሙሉ በዚህ ስም እንዲንበረከኩ እግዚአብሔር ልጁን ያለ ልክ ከፍ ከፍ አደረገው። አጋንንት የሚወጡት ወገኖች ሆይ እኔና እናንተ ስላለን ጽድቅ ሳይሆን እግዚአብሔር ልጁን ስላከበረው፣ ከስም በላይ ስም ስለሰጠው፣ ስላገነነው አጋንንቶቹ ይወጣሉ፣ በሽታው ይሻራል፣ መቃብሩ ይዘጋል። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ያለ ልክ ከፍ ከፍ አደረገው። የምንድንበት ስም ተሰጠው። የገሃነም ደጆች የማይቋቋሙት ስም ተሰጠው። ከክፉ የምናመልጥበት ስም ተሰጠው። ወደ ላይ ከፍ የምንልበት፣ ሮጠን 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 ወደ ላይ ከፍ የምንልበት ስም እግዚአብሔር ሰጠው። እግዚአብሔር የተመሰገነ ይሁን። ኤፌሶን መጽሐፍ ታስታውሳላችሁ። ምዕራፍ 1 ላይ፣ ምዕራፍ 1 ቁጥር 15 ጳውሎስ እኔ ስለ እናንተ እያመሰገንኩ እጸልያለሁ፣ ደግሞ ስጸልይላችሁ እግዚአብሔር የልቦናዎቻችሁን ዓይኖች እንዲያበራ እጸልያለሁ፣ የጥበብና የመገለጥ መንፈስ ሞልቶባችሁ የመጥራቱ ተስፋ ምን እንደሆነ፣ የርስት ክብር ባለጠግነቱ ምን እንደሆነ ካለ በኋላ ሶስተኛ የሚያዩት ነገር አላቸው። ለምናምን ለኛ ከኃይል ሁሉ የሚበልጠው ኃይል ምን እንደሆነ ታውቁ ዘንድ እጸልይላችኋለሁ። ለምን አማኝ ከሁሉ የሚበልጠውን ኃይል፣ ከሁሉ ይልቅ እጅግ ከፍ ያለው የከበረውን ጌታ እንዲያይ ያስፈልጋል። ቁጥር 20 እና 21 ላይ ምን እንዳለ እዩት። ክርስቶስንም ከሙታን ሲያስነሳው ከአለቅነትና ከስልጣን ከኃይልም ከጌትነትም ሁሉ በላይና በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ። ኦ ሃሌሉያ!
ኦ ሃሌሉያ! ወገኖች ሆይ፣ እግዚአብሔር አይኖቻችን ይክፈትልን። እንዴት አድርጎ እግዚአብሔር ልጁን ኢየሱስ ክርስቶስን እንዴት አድርጎ እንዳከበረው፣ ከተዋረደበት የውርደት ስፍራ፣ ከወረደበት አዘቅት፣ ከገባበት ትልቅ ቁልቁለት ታች በመታዘዝ ወዶ ፈቅዶ ስለ ሌሎቹ ከወረደበት እንዴት እንዳከበረው ደግሞ አሁን የላይኛውን መንገድ ደግሞ እዩ። እግዚአብሔር ያለ ልክ አከበረው፣ በክብር ቀኙ አስቀመጠው። ወደር የሌለውን ስም በሰማይ በምድር ከምድር በታች አሁንም ለዘላለምም ማንም ከሚጠራበት ስም በላይ፣ ማንም ከሚጠራበት ስም በላይ ከፍ ያለ የከበረ፣ መላእክት የሚያውቁት፣ ደጋግ መላእክቶች፣ ክፉ መላእክቶች፣ ቅዱሳን መናፍስት፣ እርኩሳን መናፍስት፣ ሁሉም የሚያውቁትን የከበረ ስም እግዚአብሔር በልጁ ላይ አኖረ፣ ሰጠው። ከፍ ያለ ስም ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ። ዕብራውያን ምዕራፍ 1 ቁጥር 4 ላይ እንደዚህ ይላል፣ ከመላእክት ይልቅ እጅግ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት የትኛው ነው ኢየሱስ የተባለው? የትኛው ነው ክርስቶስ የተባለው? ይህ exclusively ለእሱ የተሰጠ ነው። መንበሩን ለለቀቀ፣ ክብሩን ወደ ጎን ለተወ፣ ስለ ሌሎች የራሱን ነገር ለለቀቀ ለእርሱ የሚገባው ስለሆነ፣ ስለታረደ፣ ስለሞተ፣ የአባቱን ፈቃድ ስለፈጸመ፣ እስከ ሞት ድረስ ስለታዘዘ ለሚገባው ለእርሱ የሚገባው የከበረ ስም ወረሰ። ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ። ለምን? ይኸውም ይላል የሚቀጥለው ቃል፣ እሱን ነው የሚናገረው ጥቅሱ ላይ፣ ይኸውም ይላል፣ therefore፣ በዚህ ምክንያት ዓላማው በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም እንዲንበረከክ፣ ምላስ ሁሉ ኢየሱስ ጌታ እንደሆነ ለእግዚአብሔር አብ ክብር እንዲመሰክር። ሃሌሉያ። By the way፣ ይሄ ክፍል ኤፌሶን ምዕራፍ 5፣ ምዕራፍ ማነው ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11 ድረስ፣ ቁጥር 6 እስከ 11 ድረስ ያለችዋ የድሮ መዝሙር ነው ይላሉ የመጽሐፍ ቅዱስ ሰዎች ሲናገሩና እንደዚህ አይነት መዝሙር ያብዛልን። እንደዚህ አድርገው ክርስቶስን የሚገልጥ መዝሙር ነው። መዝሙር እንዴት አድርጎ እንደወረደ፣ እንዴት አድርጎ አባቱን እንደታዘዘ፣ ይህን ስጋ እንዴ እናንተ ወደ kitchen ለመግባት የስራ ልብስ እንደምትታጠቁት እሱ ከተቀመጠበት ወንበር ሆኖ ሰው ሊድን የመለኮት ፈቃድ ሆኖ እቅድ ሲወጣ እኔ ሄዳለሁ አለ። እንዴት እለብሳለሁ? የስራ ልብሱን ስጋ ለብሶ ሰው ሆኖ መጣ። የፈለጉትን ሊፈጽሙበት በሚችሉበት መልክ ሆኖ መጣ። የፈለጉትን ተፍተውበታል፣ በእሾህ ወግተውታል፣ ተፍተውበታል፣ ሰድበውታል፣ ንቀውታል፣ አቃለውታል። የወደዱትን ክፋት ሊፈጽሙ በሚችሉበት ስጋ መጣ። እኛ ዛሬ ይሄ እንዴት ይገባዋል እንዳንል፣ እኛ ዛሬ ይሄን እንዴት ክርስቶስ ይረዳዋል እንዳንል፣ አንዳንድ ጊዜ ሐኪም ቤት ስትሄዱ ሐኪሙ እንደማይገባው ታውቃላችሁ። አንብቦ ካልሆነ በስተቀር ይሄንን አልፎበት እንዳልሆነ ልቦና ያውቀዋል። አንብቦት ግን ከጥናቱ ከትምህርቱ ስለሚያውቀው ሄጄ እነግረዋለሁ ነገሬን። Not him። እሱ ጋር ግን ስትሄዱ ካነበበው አይደለም። እሱ ጋር ግን ስትሄዱ ከ research አይደለም። እሱ ጋር ስትሄዱ በስጋ መጥቶ ከተቀበለው መከራ ያውቀዋል። ከኃጢአት በቀር በነገር ሁሉ እንደኛ ተፈትኖ ያውቀዋል። ይረዳሻል፣ ይገባዋል። እምባ ያውቃል፣ እሱም አልቅሷል። እስኪያልብህ ድረስ ተጨንቀሃል፣ ያውቃል። እሱም እስኪያልበው ድረስ የደም ነጠብጣብ እስኪያገኝ ድረስ ተጨንቆ ያውቃል። ነፍሴ ታወከች እስኪል ድረስ እንደዚህ ሆኗል በስጋው። አይዞን፣ ያለን እንዲህ አይነት ሊቀ ካህን ነው። ያለን እንዲህ አይነት አማላጅ ነው። ያለን እንዲህ አይነት ጌታ ነው። እግዚአብሔር የሾመልን በእኛ ላይ አለቃ ጌታ ያደረገው ከፍ ያደረገው እርሱ የእኛ የሆነው አሁን እንኳ በሰማይ የሆነ መንፈስ ደመና ሆኖ አይደለም ያለው። አሁን ያለው በሰማይ የሰው ልጅ ሆኖ ነው ያለው። ከብሮ ያለ የሰው ልጅ፣ ከብሮ ያለ የሰው ልጅ፣ እግዚአብሔር አምላክ የተመሰገነ። ሲመጣ የምናየው ወገኖች ሆይ የሆነ ደመና መንፈስ ሆኖ አይደለም የምናየው። ሲመጣ የምናየው የሰው ልጅ ሆኖ ነው እናገኘው። የሰው ልጅ በኃይል ይመጣል። የሰው ልጅ በክብር ይመጣል። የሰው ልጅ በደመቀ ኃይል ይገለጣል። ጌታ የተመሰገነ ይሁን። እንዴት አከበረው! የእግዚአብሔር ስም ብሩክ ይሁን። እንዴት አከበረው! የእግዚአብሔር ስም ብሩክ ይሁን። በዚህ ልጠቅልለው። ምን እናድርግ? እግዚአብሔር ይርዳን። በእሱ ዘንድ የነበረው ይህ ሐሳብ በእኛ ዘንድ እንዲሆን፣ እሱ ጋር የነበረው አመለካከት ያ ለሌላው ሌላው እንደተሻለ መቁጠር፣ ሌላው ይጠቀም ዘንድ የራስን ጥቅም መተው፣ ስለ ሌላው ራስን ባዶ ማድረግ፣ ያ ሐሳብ እኛ ጋር ይሁንልን። ጸሎታችን፣ ጾማችን፣ ልመናችን፣ ተማጽኗችን በሙሉ ይሄ ሐሳብ በልባችን ውስጥ እንዲገባ ነው። ያን ጊዜ ወገኖች ሆይ ቤት ገነት ይሆናል። ያን ጊዜ አገልግሎት በጣም በረከት የሞላበት ይሆናል። ያን ጊዜ ወዳጅነት፣ ጓደኝነት ወገኖች ሆይ ሰላምና ደስታ፣ ሳቅ የሞላበት ይሆናል። አንዱ ለሌላው ጥቅም ብቻ የነቃ ሲሆን፣ አንዱ ለሌላው ጥቅም ብቻ የነቃ ከሆነ፣ ለራሱ በሚሆነው ነገር ራሱን ባዶ ካደረገ፣ ይህን ሐሳብ እግዚአብሔር ያድርግልን። ትዝ ይላችኋል። ይሄ ምንድን ነው? ንድፉ ነው። በዚህ ንድፍ ነው የሚሰራው። እግዚአብሔር ያዘጋጀልን ንድፍ ኢየሱስ ክርስቶስ። ንድፉ ኢየሱስ ክርስቶስ ነው። በሱ ነው የምንቀረጸው፣ በእርሱ ነው የምንሰራው። መጨረሻ ሄደን ሄደን ልክ ቁርጥ እሱን እንድንመስል፣ እርሱን በእኛ ሕይወት እንዲታይ። ሌላ ምን እናድርግ? ምናልባት ዛሬ ለመጀመሪያ ጊዜ የመጣችሁ ካላችሁ ኢየሱስ ክርስቶስ ጌታ እንደሆነ እመኑ። ኢየሱስ እርሱ ጌታም ክርስቶስም ሆኖ እንዳለ ብታምን፣ በልብህ ብታምን፣ ባፍህ ብትመሰክር መጽሐፍ እንደሚል ትድናለህ፣ ትድናለህ። ዛሬ ኢየሱስ ጌታ ነው እንዳልክ በዘላለም ቤት ከዘላለም ቅዱሳን ጋር ለዘላለም ከእነርሱ ጋር አብረህ ቅዱስ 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 ያለህ የነበርክ ጌታ የሆንክ ታርደሃልና በደምህ ከቋንቋ